የመጨረሻዋ ሰዓት ላይ ተገናኘን። ሁሌም እንደምንለው የእያንዳንዱ ሳምንት የፋና ላምሮት የድምፃውያን ውድድር የፍጻሜ ያህል ይቆጠራል። በዚህኛው ሳምንት ከፍተኛ ውጤት ያመጣ ተወዳዳሪ በሚቀጥለው ሳምንት አቀራረቡ ዝቅ ያለ ከሆነ ተሰናባች የሚሆንበት እድል ሰፊ ነው ስንል ነበር በተደጋጋሚ። ባለፈው ሳምንት የነበረው አቀራረብ የተወዳዳሪዎቻችን ዛሬ ላቀረቡት አቀራረብ ዋስትና አይሆንም። የመጨረሻዋ ደቂቃ ደግሞ ተሰናባቹን የምንለይበት ነው። ስድስት ተወዳዳሪዎች ወደ ቀጣይ ሳምንት ያልፋሉ። አንድ ተወዳዳሪ ደግሞ ዛሬ ይለየናል፣ ይሰናበታል ማለት ነው። ማርሻ ቀዶ ጥገና ማዕከል፣ ፔፕሲ ኮላ እና ዴሊ ውሃ የዚህ ሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። ወደ ቀጣይ ሳምንት ዛሬን ሳይጨምር 3 ሳምንታት ብቻ ይህኛውን ምዕራፍ ለማጠናቀቅ ቀርተውናል ብለናል። ወደ ቀጣይ ሳምንት ያለፉ ተወዳዳሪዎችን እንጠራለን።
እንግዲህ እኔ ጀምራለሁኝ። ከምትመለከቷቸው ከሰባቱ ተወዳዳሪዎቻችን መካከል በዛሬው ዕለት ከፍተኛ ውጤት ያመጡትን የሁለቱን ተወዳዳሪዎች ውጤት ይሆናል የማሳውቀው። በሁለተኛው ዙር ላይ ዳኞች ነጥብ ባልተናገሩበት ባቀረቡት ስራ ብሩክ 9900፣ ብሌን 9700፣ አቤል 9950 ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት የሚሆነው 59,150 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 59,346 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ከምናገኛቸው ተወዳዳሪዎቻችን መካከል መሆኑን ያረጋገጠው ተወዳዳሪ አሰግድ ስለሺ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ8222 782 ሰጥታችሁታል። በ25% ሲሰላ ደግሞ 196 ነው። የሌላኛውን ተወዳዳሪ ደግሞ ውጤት አሳውቃለሁኝ። በሁለተኛው ዙር ላይ በቀረበው ስራ ብሩክ 9900፣ ብሌን 9900፣ አቤል 9850 ሰጥተዋል። የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 58,250 ነው። እናንተ ተመልካቾቻችን በ8222 የላካችሁት የ SMS ድምጽ በ25% ተሰልቶ ደግሞ 511 ነው። ከዳኞች አጠቃላይ ድምር ውጤት ጋር አንድ ላይ ሲሰላ 58,761 ነው። ይህንን ውጤት በማምጣት ወደ ቀጣይ ሳምንት የአይን አበባ ንጉስ መሸጋገሯን አረጋግጣለች። በ8222 2042 ሰጥታችኋታል።
ሌላው ወደ ቀጣይ ዙር ያለፈው ወይ ያለፈችው ተወዳዳሪ በሁለተኛው ዙር በዳኞች ምርጫ ብሩክ 9600፣ ብሌን 9500፣ አቤል 9650 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 57,700 ነው። የእናንተ የውድ ተመልካቾቻችን 25% 136 ነው። በአጠቃላይ 57,836 በማምጣት ወደ ቀጣይ ሳምንት ማለፉን ያረጋገጠው ታሪኩ ካሳሁን ነው። በ SMS የእናንተ ድምፅ 542 ነው። 25% 136 ነው። ሌላው ወደ ቀጣይ ዙር ወደ ቀጣይ ሳምንት ማለፉን ወይ ማለፏን ያረጋገጠችው ተወዳዳሪ በሁለተኛው ዙር ብሩክ 9800፣ ብሌን 9800፣ አቤል 9800 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 57,600 ነው። የእናንተ የውድ ተመልካቾቻችንና የዳኞች ድምር ውጤት 57,707 በማምጣት ወደ ቀጣይ ሳምንት ማለፏን ያረጋገጠችው ኤደን ገብረትንሳኤ ናት። የእናንተ የውድ ተመልካቾቻችን የ SMS አጠቃላይ 429 ሲሆን 25% ደግሞ 107 ነው።
ከምትመለከቷቸው ከሶስቱ ተወዳዳሪዎቻችን መካከል ከአይተነው፣ ከቤተልሔምና ከየአብቃል የዛሬው ተሰናባች ማን ነው የሚለውን ውጤት ነው የማሳውቀው ማለት ነው። ከሶስቱ ተወዳዳሪዎቻችን መካከል በሁለተኛው ዙር ላይ በቀረበው ስራ ብሩክ 9300፣ ብሌን 9500፣ አቤል 9300 ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 55,750 ነው።
እናንተ ተመልካቾቻችን በ8222 የላካችሁት የ SMS ድምጽ 25%ቱ ደግሞ 165 ነው። የዳኞችና የተመልካቾች 25% አንድ ላይ ሲሰላ ደግሞ 55915 ነው። ይህንን ውጤት በማምጣት የ11ኛ ምዕራፍ የስድስተኛ ሳምንት ተሰናባች ከ6000 ብር ጋር ነው ከዛሬው ውድድር የሚሰናበተው። ውጤቱ ደግሞ 55915 ነው። የዛሬው ተሰናባች የአብቃል ደሳለኝ ነው። እናንተ ተመልካቾቻችን በ8222 659 ሰጥታችሁታል።
የአይተነውና የቤተልሔምን የሁለተኛውን ዙርና አጠቃላይ ድምር ብቻ እንጠቅሳለን። አይተነው በሁለተኛ ዙር ስራ ብሩክ 9500፣ ብሌን 9500፣ አቤል 9500 ነጥብ ሰጥተዋል። በአጠቃላይ 57335 በማምጣት ወደ ቀጣይ ዙር ማለፉን አረጋግጧል። ቤተልሔም በብሩክ በሁለተኛው ዙር ስራ 9600፣ ብሌን 9500፣ አቤል 9300 በአጠቃላይ 57015 በማምጣት ሁለታችሁም ወደ ቀጣይ ዙር ማለፋችሁን አረጋግጣችኋል። መልካም ሳምንት።
መልካም የዝግጅት ጊዜ ይሁንላችሁ። እሺ፣ የተወሰነ ሀሳብ እንድጋራ። በፋና ላምሮት እስከዛሬ በመጣንባቸው ምዕራፎች በእድሜ በጣም ትንሹ ተወዳዳሪያችን ስንል ነበርና ቆይታ ምን ይመስል ነበር?
ቆይታ በጣም አሪፍ ነበር። ብቻ እዚህም ራሱ መድረሴ ትልቅ ነገር ነው። በጣም ደስ ብሎኛል።
እሺ፣ እናመሰግናለን። ሌላ የምትለው የምታመሰግነው ካለ?
ያው እስከዚህ ድረስ በመጣሁበት ሰዓት በጣም ብዙ የደገፉኝ ሰዎች ነበሩ። ቤተሰቦቼን ማመስገን እፈልጋለሁ፣ ጓደኞቼ፣ በአጠቃላይ በጣም ሲያግዙኝ ሲረዱ ለነበሩ ሰዎች በሙሉ ምስጋና ማቅረብ እፈልጋለሁ።
እሺ፣ እኛም እጅግ በጣም እናመሰግናለን። ገና ብዙ ጊዜ አለ፣ ብዙ ሰርተ የተሻለ ነገር ሰርተ እናያለን ብለን እንጠብቃለን። መልካም ጊዜ ይሁንልህ።
እናመሰግናለን። ያብቃልን። በሄደበት ሁሉ መልካም እድል እንዲገጥሙ እንመኛለን። ገና በጣም ብዙ ብዙ መድረኮች ይቀሩታል። ሁሌ እቺ ሰዓት ስትደርስ በነገራችን ላይ እኔና ምህረት እንደምንለው ከተሰናባቾች እኩል የሚሰማ ስሜት አለ። ሁሌም ተወዳዳሪዎቻችን ብዙ ሳምንት አብረውን ቢሄዱ ደስ ይለናል። እንደ ያብቃል ያሉ ደግሞ ለውድድሩ ራሱ ውበት የሆኑ ታዳጊዎች ሲመጡ ሌላ ስሜትን ይፈጥራሉ። በጣም ደስ የሚል ስሜት አለው። Energy ው ደስ ይላል። ልክ ሲሰናበቱ ደግሞ ቅር ይላል። ያ ማለት የዕለት አቋማቸው በዕለቱ ያቀረቡት አቀራረባቸው ጭምር ስለሆነ ያው በሄዱበት ሁሉ መልካም ነገር እንዲገጥማቸው እየተመኘን ወደ ቀጣይ ሳምንት ያለፉ ተወዳዳሪዎች ደግሞ በበለጠ ጥንካሬና አቋማቸውን ከፍ አድርገው እንዲመጡ ምክርም እየለገስን መልካም ምኞትም እየተመኘን ነው ሁል ጊዜ ሳምንቱን የምናጠናቅቀው።
እንግዲህ ያለነው ደግሞ የአሸናፊዎች አሸናፊ ውድድርን ለመጀመር ዋዜማ ላይ እንደመሆናችን የምዕራፍ 9፣ 10 እና በያዝነው የ11ኛው ምዕራፍ ላይ ኮከብ የሚሆኑ ተወዳዳሪዎች አንድ ላይ ሆነው የሚፎካከሩበትን ጊዜ ለማየት ሁላችንም እናፍቃለን። በያላችሁበት ሁሉ ሆናችሁ ደግሞ ቅዳሜ ከሰዓትን ከፋና ላምሮት ጋር ስላሳለፋችሁ ለእናንተ ለተመልካቾቻችንም ላቅ ያለ ምስጋና አለን።
አዳና ረጋና ምህረት ዮሴፍ ከመላ የቀጥታ ስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አደረግን። ዳኞቻችንንም ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ ብለናል ለዳኞቻችንም። ውድ ተመልካቾቻችን ለእናንተም በትምህርት ላይ ያላችሁ መልካም የትምህርት ሳምንት፣ በስራ ላይ ያላችሁ መልካም የስራ ሳምንት፣ ቅዳሜና እሁድም መልካም የረፍት ዕለት እንዲሆንላችሁ እንመኛለን።
እንግዲህ ሳምንት ደግሞ ዛሬ ከተሸጋገሩት ከስድስቱ ተወዳዳሪዎቻችን ጋር ከዛይን ባንድ ጋር የምንጠብቃችሁ ነው የሚሆነው። በያላችሁበት ቸር ሰንብቱልን።